በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ ቸርነት ያደረገልን ያደረገላችሁ የማይጥል እጁ የማይዝል ክንዱ የያዛችሁ በሰፊ ትከሻው በትዕግስቱ የተሸከማችሁ ኃጢአታችን በደላችን ሙታን ባደረገን ጊዜ ስለ በደላችን እኛን በመወከል ጦሳችንን ወስዶ መስቀል ላይ በመሰቀሉ ምክንያት ምትካችን ሆኖ እኛን ወክሎ ሞቶ ያዳነን የታደገን ዋጋችንን የከፈለልን የሰማይ አምላክ ኢየሱስ ክርስቶስ ስሙ ለዘላለም ብሩክ ምስጉን ይሁን። የእግዚአብሔር ልጆች እንግዲህ ፊት ለፊታችን ትልቁ ጾም መጥቷል። አብይ ጾም ቀን ወስነን 10 10 ቀን ወይም 5 5 ቀን እየቆጠርን ወይም 7 7 ቀን እያደረግን መቼን ቀን መርጠን የጸሎት በጋራ የምንጸልይባቸው ርዕሶች ይዘን አብረን ለብዙ ችግሮቻችን በጸሎት እንተሳሰባለን። ስለ ክርስትናችን ተሰጣተን እሱን አስቡ። ከዛ ውጭ ግን አንድ ለቅበላ በጎ ስራ እንድንሰራ አንድ ወንድም ከሌላ ቤተ እምነት ነው የመጣው። ከመጣ በኋላ ልጁ በአንጀት ኢንፌክሽን ታማበታለች። Surgery ትሰራለች፣ እንደገና ይፈታል፣ ትሰራለች። በጣም ተቸግሮ ደህና ሕክምና መውሰድ እንዳለበት ስለተነገረው ብናግዘው ብንረዳው ቢትታከም ልጁ እና ይሄንን ደግ ስራ ሰርተን ጾማችንን እንድንይዝ። መቼም የኛ የክርስቲያኖች ቅበላ ፍችም በመልካም ነገር ነው፣ በስጋና በስብ ብቻ አይደለም። እና 0911 41380 ስልኬ ላይ ቫይበር፣ ቴሌግራም፣ ዋትሳፕ ላይ ጠይቁኝ። አድራሻውን አሳውቃችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ልጆች ዛሬ መንፈስ ቅዱስ ሊናገረን የሚወደው በኦሪት ዘፍጥረት ምዕራፍ 15 ላይ ቁጥር 9 ጀምሮ እስከ 12 ተጽፎ ባለው ታሪክ ነው። ይህ ታሪክ በአብርሃም ጉዳይ የሚሽከረከር ታሪክ ነው። እግዚአብሔርና አብርሃም በራእይ ሲነጋገሩ፣ አብርሃም እግዚአብሔርን ሲያናግረው በነበረ ጊዜ ለእግዚአብሔር መስዋዕት እንደቀረበ ይሄ የመጽሐፍ ቅዱስ ክፍል በኦሪት ዘፍጥረት ምዕራፍ 15:9 ላይ ይነግረናል። እርሱም ማለት አብርሃም የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስም ርግብም ያዝልኝ አለው። እነዚህንም ሁሉ ወሰደለት፣ በየሁለት ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሞራዎችም በስጋው ላይ ወረዱ፣ አብርሃምም አባረራቸው ይላል። እንግዲህ እግዚአብሔር መስዋዕት እንዲሆን ለእግዚአብሔር የሚቃጠል መስዋዕት እንዲያቀርብ ለአብርሃም መመሪያ ሲሰጠው ታያላችሁ። ከፍየሎች፣ ከበጎች፣ ከወፎች ወገን፣ ከላሞች፣ ከጊደሮች ወገን የትኛውን መክፈል የትኛውን ደግሞ ስጋቸውን ሳይነካ ሌሎቹን ጊደሮቹን፣ ፍየሉን፣ በጉን ስጋቸውን ለሁለት ሲከፍል ወፎቹን ግን መክፈል ሳይችል ሳይከፍል አስቀምጦ ለእግዚአብሔር መስዋዕት ሊያቀርብ እንደተዘጋጀና ያንን ስጋ ሊበሉ አሞሮች ሲመጡ አብርሃም ያንን መስዋዕት እንደተከላከለ ነው የምናየው። እንግዲህ ክርስቶስ በመስቀል ላይ ታርዶ እስኪዘረጋ ድረስ የሰው ልጆች በእግዚአብሔር ፊት የሚቆሙበት የሚታዩበት መስዋዕት ያስፈልጋቸው ነበር። ለአንዳንዶቹ ደመ ነፍስ፣ ለአንዳንዶቹ ደግሞ ሕግ ባስተማራቸው መሰረት መስዋዕት አቅርበዋል። ለምሳሌ የአዳም ልጅ አቤል በደመ ነፍስ የበጉን መስዋዕት አቅርበዋል። በኋላ እነ ኖህም እንደዚሁ በእምነት ሕግ፣ እነ አብርሃም እንደዚሁ በእምነት ሕግ አቅርበዋል። በኋላ ደግሞ በሙሴ በኩል ኦሪት ስትሰራ በዘሌዋውያን መጽሐፍ ላይ በተጻፈው የሕግ ስርዓት መሰረት መስዋዕት ይሰዋ ነበር። ይህን ሁሉ መስዋዕት ጠቅልሎ አንድ ጊዜ በመስቀል ላይ በተሰቀለ ጊዜ ለሰው ልጆች የተዘርግቶ የሞተ ምትክ ሟች የሆነ ክርስቶስ ስለተሰቀለ ከዚህ በኋላ ፍየሎችና በጎችን ሳናርድ በጌታችን በኢየሱስ ክርስቶስ ደም እግዚአብሔርን እያመለክን እንኖራለን።
አሁን እዚህ ጋር ግን እንድንረዳው እንድናየው የሚያስፈልገው አብርሃም መስዋዕቱን መከላከሉን ነው። አሞሮች ስጋውን ሊበሉት መጡ ይላል። እግዚአብሔር የምንዘረጋውን የሚቃጠለውን ስጋ ወይም መስዋዕት ስብ ሊበሉ የሚፈልጉ ደግሞ አሉ ማለት ነው። ምን ማለት ነው ያ? እኛ ሁላችንም ለእግዚአብሔር የምንሰዋው ነገር አለን። ሁላችን በቤታችን አንዳንዶቻችን መዝሙር እንሰዋለን፣ እኔን ጨምሮ። መዝሙራችንን አሞራ ሊበላው ይሞክራል። በቃ የአሞራ መንጋ ይወድቅበታል። መዝሙር ስንጀምር የሚገርማችሁ በጣም ብዙ አሞሮች መዝሙራችንን ለመንጠቅ ላያችን ላይ ይወርዱ ነበር። ዘፈን ነው ይሉናል፣ እንደዚህ አይደለም ይሉናል። ተስፋ እንድንቆርጥ ምንዘምረውን የቤተክርስቲያንን ልጆች በተለያየ አቅጣጫ ተስፋ ቆርጠን እንድንተው፣ ሰው ዓለምን ዘፈንን እንዲያዳምጥ መዝሙር እንዲቆም የሚሰሩ አሞሮች ነበሩ። ያን እነዛን አሞሮች እግዚአብሔር አግዞን ተከላክለን ነው የደረስን። ዛሬ ብዙ ዘማሪያን አሉ፣ ብዙ መዝሙሮች አሉ። ተመልከቱ፣ መዝሙሮቻችንን ቀምቶ ዘፋኝ ሊያደርገን አሞራውን ካላባረር ነው በስተቀር ለእግዚአብሔር የምንዘረጋውን ነገር ይቀማናል። በጣም ብዙ ዘማሪያን በብዙ የመከራ ጊዜያት ዘፋኝ መሆን አምሯቸው ነበር። ልባችን ውስጥ ራሱ እየመጣ ሹክ ይለን ነበር። በተፈተንን ጊዜ ድሮም ስራ ፈቶች ሆናችሁ ነው ዘማሪ የሆናችሁት፣ ብትዘፍኑ ይሻል ነበር፣ እነ እከሌን አታዩም፣ እነ እከሌን አታዩም እያለ አሞራው የእግዚአብሔርን ስጋ መስዋዕት ሊሰዋ ሊቀማ ይታገል ነበር። ያንን ጠብቀን የቆምነው እግዚአብሔር እስከዚህ አድርሶናል። እርግፍ አድርገው ደግሞ የተዉት ስጋቸውን ያስበሉም አሉ። ለአንዳንዶቻችን ደግሞ እንግዳ ተቀባይነት፣ ሰው ከውጭ ሀገር ሲመጣ ከሀገር ውስጥ ሲመጣ ሀገር ዘመድ ወገን ሆኖ መቀበል፣ ማስለመድ፣ ስራ ማስያዝ፣ የራሱ ኑሮ እስኪጀመር ድረስ ይሄ መንፈሳዊ የኛ ተልእኮ ነው፣ ግብረ ተልእኳችን ነው። ግን ይህንን የመሰለ በጎ መስዋዕት፣ ይህን የመሰለ የሚቃጠል መስዋዕታችንን አሞራው ይዞብን ሊሄድ ይሞክራል። አንዳንድ ጊዜ ክፉ ሰው ይገጥመናል፣ ከሃዲ ይገጥመናል። ተቀበለን አስተናግደን አበልተን አጠጥተን አብሮን ኑሮ ግን ሌላ ነገር አድርጎብን ይሄዳል። ሁለተኛ እንግዳ መቀበል እርም እስክንል ድረስ ይሄ ስጋችን ላይ አሞራ ሲወድቅ ማለት ነው። ያንን አሞራ ካላባረርን በስተቀር ስጋው እስኪበላ ካየነው በቃ ጸጋችንን ይወስድብናል ማለት ነው። ብዙ ሰዎች በሰው ተጎድተው እንግዳ መቀበልን ትተዋል። ስጋቸውን አስበልተዋል። ማስተካከል አለባቸው። የወሰደባቸው አሞራው ነው። አብርሃም ግን ተከላከለ ነው የሚለው። ምጽዋት አንዳንዶቻችን ደጎች፣ ቋሚ ደጎች አለን። እኔ በአጋፔ ቤተሰብ ራሱ በደንብ ነው የማስተውለው። ቋሚ ደግ ሰዎች አሉ፣ ሰጥተው ማይሰለቻቸው ቋሚ ደግ ሰው እንዲዝልና እንዲደከም የሚያደርግ ነገር ይገጥመው። አጭበርባሪ ሰው ችግረኛ መስሎ ሊመጣ ይችላል። በቃኝ ከዚህ በኋላ ብለን ያንን ደግነታችንን ልንተው መነሳት የለብንም። አሞራው ሲመጣ ስጋውን መከላከል ያስፈልጋል። በትዳራችን ውስጥ ሁሌ ጥሩ ስራ የምንሰራ ሰዎች አለ። ለትዳር አጋራችን ሁሌ ምንም ሳንጠብቅ የትዳር አጋራችን ወይ አታረገውም ወይ ያደረገው፣ እኛ ግን ሁሌ እናደርጋለን። የሆነ ቀን ግን ልባችን ይደክማል። አሞራው ይመጣና የዘረጋውን ያ በጎ መስዋዕቱን ሊወስድብን ይፈልጋል። ልባችን ውስጥ ያለውን ቅንነት እስከ መቼ ነው ይለናል። የማይለወጥ ድንጋይ ሰው ፊት፣ የማትለወጥ ጠጠር አለት ሰው ፊት ምን ታረጋለህ? ምን ታረጊያለሽ? ተወው በቃ ብሎ ወደ ክፋት ሊጎትተን ይሞክራል በልባችን በኩል። ያኔ አሞራውን ማባረር ያስፈልጋል። ሁልጊዜ መልካም መሆን ይሻላል። ሁልጊዜ ሁልጊዜ እኔ በእግዚአብሔር ደስ ይለኛል፣ በረድኤቴ አምላክ ሐሴት አደርጋለሁ የሚለው ዳዊት እግዚአብሔር ፈራጄ ስለሆነ መልካም በማድረጌ አልጸጸትም፣ ይልቁንም ደስ ይለኛል፣ ሐሴትም አደርጋለሁ፣ ዋጋዬ በእግዚአብሔር እጅ እንዳለ አምናለሁ ማለት ነው። ብድራታችንን እንዳንመለከት ትኩር ብለን የሚያደርጉ የሚያደክሙ ሀሳቦች በውስጣችን ይመጣሉ። እነዚህን አሞሮች ማባረር ያስፈልጋል።
ድንግልናዋን ጠብቃ ጠብቃ ትዳር የለም bye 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 ብላ ለማይሆን ሰው ንጽህናዋን ልትሰጥ የምትወስን ሴት አለች። መስዋዕቷን በአሞሮች ልታስበላ መጠንቀቅ ያስፈልጋል። እግዚአብሔር የሰጠንን ቅድስና በሕይወታችን ሳናስበው በእኛ ላይ የሰራውን በጎ ነገር እኛ እንደሰራ ነው ያደረግን እንድንቆጥር መታበይ የሚባለውን ነገር በውስጣችን እየፈጠረ የትህትና መንፈሳችንን መስዋዕታችንን ሊበላብን ይመጣል። በቃ እኔ ምርጡ፣ እኔ የተሻልኩ ሴት፣ እኔ የተሻልኩ ወንድ ብለን እንድናስብ የትዕቢት መንፈስ እንዲወረን፣ የንቀት መንፈስ እንዲከበን፣ አእምሮች ላያችን ላይ እንዲያንዣብቡ የምንፈቅድ ሰዎች መስዋዕታችንን መጠበቅ አለብን። ትህትናችንን፣ ባዶነታችንን። እኛ እጅ ከለቀቀን ወድቀን የምንሰበር ሸክላዎች ነን። የእግዚአብሔር እጅ ስለያዘን ብቻ ነው ያለነው። የምንመካበት ምንም ነገር የለም። የእግዚአብሔር ልጆች ይህንን እውነት መጠራጠር የለባችሁ። ስለዚህም የትህትናን መስዋዕት በትዕቢትና በመታጀር አሞሮች ሊበላብን ሲሞክር መከላከል አለብን። መከላከል አለብን። ከሰዎች ጋር ደግሞ ስንኖር በስራም ቦታ በቤተክርስቲያንም በቤተሰቡም በአጠቃላይ ተቀላቅለን ስንኖር ለሰዎች ቅን ሀሳቢዎች እንሆናለን። ሰዎች ግን በዛ ልክ አይደሉም። እንደምታዩት ብልጦች፣ ራሳቸውን የሚያስቀድሙ እንደሆኑ በደንብ ማየት እንጀምራለን። ያኔ ባለ በሌለ የቅንነት ኃይላችን ተገልብጠን ያለ የሌለ ጠማማ ልብ ባለቤቶች ልንሆን እንችላለን ካልተጠነቀቅን በስተቀር። ጥንቃቄ ያስፈልገናል። የቅኖች ትውልድ ትባረካለች፣ የቅኖች ዘመን ትባረካለች ተብሎ በተንኮለኞች መንገድ ለመሄድ ልባችን ይፈልግ ይችላል። አሞሮቹ ስጋችንን ሊበሉት ይችላሉ። ተጠንቀቁ። እንደ አብርሃም እንደ አባታችሁ ከመስዋዕታችሁ ላይ አሞሮቹ ማባረር አለባችሁ። ቅንነታችሁ እንዳይጠፋ በቃ ሰውን እኩል ማየታችሁ፣ ሰውን መውደዳችሁ፣ በዘር ሳትለዩ በቀለም ሳትለዩ ሰውን ማክበራችሁን አሞራው እንደ ሞኝነት እንድትቆጥሩት አድርጎ ሊያጠፋባችሁ ይሞክራል። ግን ማባረር ያስፈልጋል። ሌላ የመጨረሻው ነገር ምንድን ነው? ትጋት ላለን ሰዎች፣ በትጋት ህይወታችንን የምንመራ ሰዎች አለን። በትጋት ምንሰራ፣ በትጋት ምናመልክ፣ በትጋት ምንጸልይ፣ በትጋት መልካም ነገር የምናደርግ፣ በትጋት ሀገራችንን መንግስትን የምናገለግል፣ በትጋት ቤተክርስቲያንን የምናገለግል፣ እንዲሁ ሲፈጥረን ትጉሃን የሆንን እርሻ ላይ፣ ስራ ላይ፣ ግብር ላይ ብንገኝ ሰዎች አንዳንድ ጊዜ ግን እንደምንሰራ ውጤት ስናጣ፣ እንደለፋነው ሰው ዋጋ ሲከለክለን ወደ ስንፍና፣ ወደ ስራ ፈትነት፣ ወደ መለገም፣ ወደ መታከት ልባችን መለስ እንዲል ያንን ቅዱስ የሆነ የተዘረጋ የእግዚአብሔር መስዋዕት አሞራው ሊበላው ሊመጣ ይችላል። መጠንቀቅ ያስፈልጋል። ከስንፍና አሞሮች ራሳችን መጠበቅ አለብን። ትጋት ሁልጊዜ እንደተጋን መሞት ነው። ውጤትም አገኘንም አላገኘንም እግዚአብሔር ደግሞ ጻድቅ ነው። ለተጋ ሰው አንድ ቀን ብድራቱን ይከፍላል። በለሱን የጠበቀ ፍሬውን ይበላል ያለ እግዚአብሔር ቃል። በትጋት የምናደርገው መልካም ነገር በትጋት መፈጸም አለብን። በአጠቃላይ እግዚአብሔር የሰጠንን በእግዚአብሔር ፊት የምንዘረጋውን የሕይወታችንን ቅዱስ ዓላማ፣ በጎ ሀሳባችንን፣ በጎ ተግባራችንን ሰይጣን አሞራው መጥቶ እንዳይወስድብን። ከላይ ነው የሚመጣው አሞራው። በአየር ላይ ስልጣን ያለው አለቃ አለ፣ ሰውን የሚዋጋ ክፉ አለቃ አለ። እንዳይዋጋ መንገዳችንን አሞራው ሲመጣ መቃወም ያስፈልጋል። ዲያብሎስን ተቃውሙት ከእናንተም ይሸሻል ይላል ቅዱስ ያዕቆብ። በመቃወም የእምነት እና የዓላማችን የዓላማችንን ጽናት ማሳየት ይገባል። ከዛ በኋላ እግዚአብሔር አብርሃምን ሊናገረው ጀመር። ምክንያቱም አሁን መስዋዕቱን ጠብቋል። እግዚአብሔር ከኛ ጋር መናገር የሚያቆመው የዘረጋነውን መስዋዕት ስናስበላ ነው። ስንጠብቀው ግን እግዚአብሔር እየተናገረ ያበረታናል፣ ወደሚሻል ምዕራፍ ያሸጋግረናል። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ እናንተን ቤታችሁን ኑሯችሁን ይባርክ። የጌታችን ኢየሱስ ጸጋ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን ወዳችሁ ቤተሰብ ሆናችሁ እንድትወጡ ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።